በጥምቀት በዓል አከባበርና በታቦት ላይ ሲሳለቁ የነበሩ ሶስት ግለሰቦች በፖሊስ ቁጥጥር ስር መዋላቸው ተነግሯል። የአምቦ ዩኒቨርሲቲ ተማሪ መሆናቸው የተገለጸው እነዚህ ሶስት ግለሰቦች ሰሞኑን በተለያዩ ማህበራዊ ሚዲያዎች የጥምቀት በዓልን ምክንያት በማድረግ በበዓሉ አከባበርና በታቦት ላይ የሚሳለቅ የሚያንቋሽሽ ቪዲዮ በመልቀቅ ሲያሰራጩ ነበር። በዚህም የእምነቱ ተከታዮችና መላው ኢትዮጵያውያን ከእምነቱ ውጭም ያሉ ጉዳዩን በአጽንኦት ሲከታተሉትና ቁጣ አስነስቶ ነበር። ዛሬ እንደተነገረው በአምቦ ከተማ አስተዳደርና በጸጥታ ኃይሉ ትብብር እነዚህ ሶስት ግለሰቦች በቁጥጥር ስር ውለዋል። ሌሎችንም በሰሞኑ ክብረ በዓል ላይ ሲሳለቁ የነበሩትን በቁጥጥር ስር የመዋል እንቅስቃሴ በሁሉም አካባቢዎች ላይ እየተደረገ እንደሆነ ነው መረጃዎች የሚያመለክቱት። እንግዲህ የጥምቀት በዓል በዓለም ቅርስነት የተመዘገበ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበር ልዩ የሆነ ሃይማኖታዊ ስርዓት ነው። ከዛም ባለፈ ብዙ ማህበራዊ፣ ስነልቦናዊና ሌሎች መስተጋብሮችን የያዘ ድንቅ የሀገራችን ብቻ ሳይሆን የዓለም ቅርስ ነው። ይህ ክብረ በዓል በሁሉም መላ ኢትዮጵያውያን በድምቀት፣ በሃይማኖታዊ ስርዓት፣ በባህል፣ በፍቅር እና በመተባበር ልዩ ድምቀት ኖሮት በዘንድሮ በሁሉም አካባቢዎች ላይ ተከብሮ ተጠናቋል። ይህንን ክብረ በዓል የሚያንቋሽሽ መልእክት ያላቸው ቪዲዮዎችን የለቀቁ ግለሰቦች ናቸው እንግዲህ የአምቦ ዩኒቨርሲቲ ተማሪ የተባሉት በቁጥጥር ስር የዋሉት ማለት ነው። እንደምታውቁት የጥምቀት በዓል በተለያዩ አካባቢዎች ላይ ሲከበር የእምነቱ ተከታዮች ያልሆኑት እንኳን ለበዓሉ ድምቀት የራሳቸውን አስተዋጽኦ የሚያበረክቱበት በዓል ነው። ለበዓሉ መሳካትና መድመቅ ምቹ ሁኔታዎችን በመፍጠር፣ አካባቢን በማጽዳት፣ እንግዶችን በመቀበል ጭምር ከትላንት እስከ ዛሬ ድረስ በኢትዮጵያ የጥምቀት በዓል የአደባባይ በዓል ሃይማኖታዊ ስርዓቱን ጠብቆ እንዲከበር፣ የዓለም ቅርስ እንዲሆን የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን የሌሎችም እምነት ተከታዮች ያላቸው ሚና ቀላል የሚባል አይደለም። ይሄ ስርዓቱና ሃይማኖታዊ ትውፊቱን ጠብቆ የዘለቀውም የሁሉም ኢትዮጵያውያን ትኩረት እና ክብረ በዓል በመሆኑ ነው። አንዳንድ ቦታዎች ላይ እንደውም አስተውላችሁ እንደሆነ ሙስሊሞች ወጥተው ለበዓሉ ድምቀት ሲያደርጉ፣ የፕሮቴስታንት ተከታዮችም ለበዓሉ ድምቀት ሲሆኑ ተስተውሏል። በአንጻሩ ደግሞ እምነትን ከእምነት፣ ህዝብን ከህዝብ ለማጋጨት፣ የእምነት ጥላቻን ለመስበክ የታቦትና የጥምቀት በዓልን የሚያንቋሽሹ መልእክቶችና ቪዲዮዎችን የሚያንጸባርቁም አይጠፉም። እነዚህ በጣም ጥቂት ግለሰቦች እንግዲህ በህግም በተለያዩ ስነ ምግባርም በሞራልም ጉዳይ መገሰጽ አለባቸው። በኢትዮጵያ ውስጥ የሃይማኖት መቻቻል፣ አብሮ መኖር ከትላንት እስከ ዛሬ ያለ ነው። ያም ጥምቀት በዓል ላይ የምናስተውለው ነው እና ይህን ግጭት ለመቀስቀስ የሚያደርጉ ወጣቶችን ከወዲሁ እየተከታተሉ የህግ እርምጃ መውሰድ ያስፈልጋል። ስለዚህ እንግዲህ ሰሞኑንም ይህንን ሲያደርጉ የነበሩ ግለሰቦች በቁጥጥር ስር በፖሊስ መያዛቸውንና ሌሎችንም እየተፈለጉ እንደሆኑ መረጃዎች ወጥተዋል።